السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የፋሚ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ሰላም ናችሁ ወይ? ያው ዛሬ አንድ የሚያሳዝን ዜና ይዤላችሁ መጥቻለሁኝ። በጣም የሚያሳዝንና የሚያሳዝን ነው በእውነቱ። ያው የሰው ልጅ ሰርቼ እለወጣለሁ እያለ ደፋ ቀና ሲል ያው በቃ በትንሽ ደቂቃዎች ምን እንደሚያጋጥመን አናቅምና በጣም የሚያሳዝንና የሚገርም ነው። ማለት የአንዲት የጓደኛችን በቅርቡ የተከሰተ ክስተት ነው። እንግዲህ YouTuber ናት፣ ብዙዎቻችሁ ታውቋታላችሁ። ማያ ዜድ ዩቱብ ትባላለች። ማያ ዜድ ዩቱብ የተለያዩ የወርቅ ዋጋዎችን፣ የተለያዩ የካርጎ መረጃዎችን ታቀርብልናለች። እንደምታዩት ነው። ይሄ የእሷ ቻናል ነው ከታያችሁ ማለት ነው። ማያ ዜድ ዩቱብ ትባላለች። እንግዲህ ያው ታዋቂም subscriber አይደለችም። እንደዚህ እንደምታዩት ነው ማለት ነው። ያው እኛ የምናውቃት ዩቱብ ላይ ስትሰራ ነው። ሌላ ቦታ አናውቃትም። ግን በሰሞኑ እኔ ስሰማ ወላሂ በጣም ደንግጫለሁኝ። በጣም የሚያሳዝን ነገር ነው የገጠማት። እንግዲህ በጣም ከባድ ነው ወላሂ። በህይወታችን ምን እንደሚያጋጥመን አናቅም። ሳናስበው ባልሰራነውም በሌለንበትም ነገር የሆነ ነገር በቃ ያጋጥመናልና አላህ ሱብሃነሁ ወተዓላ ከክፉ ነገር ይጠብቃችሁ፣ ከክፉ ገጠመኝ አላህ ይሰውራችሁ። ወላሂ እኔ በጣም ያሳዘነችኝ፣ አላህ ነጃ ይበላት። አላህ ብቻ የለችበትም፣ ልቧ ንጹህ ነው። የንጹህ አምላክ አላሁ ሱብሃነሁ ወተዓላ ይድረስላት። ሌላ ምንም አልላም ወላሂ። እና ዱዓ እንድታደርጉላት ነው አሁን ቪዲዮ ልሰራ የፈለኩት። ዱዓ እናድርግላት፣ አላህ ነጃ ይበላት። እሷ ንጹህ ነች፣ በእርግጥም ንጹህ ናት። እዚህ ስራ ላይ እጇ አለበት ብዬ እኔ በፍጹም አልጠራጥራትም። ምስኪን ናት። እንደኛው ሰው ቤት ሰርታ ለመለወጥ ደፋ ቀና የምትል ምስኪን እህታችን ናት ማለት ነው። እና ማያ ዜዲቱ በጣም ምስኪን ልጅ ናት፣ ጎበዝ ናት። እንግዲህ በዩቱቡም ላይ እየሰራች ትገኛለች። እንግዲህ እንደኛው ሰራተኝነትም ቤት ውስጥ ደፋ ቀና የምትሰራ ናት እና ያው እንግዲህ ወደ ኢጃዛ ቤት ልትወጣ ታክሲ ጠርታ ታክሲ ውስጥ እንደገባች የገባችበት ታክሲ፣ የጠራችው ታክሲ የታክሲ ሹፌሩ ያው ሱዳናዊ ነው። በወንጀል ተጠርጥሮ ፖሊሶች መጥተው ታክሲውን ይዘውታል። በዛ በተያዘበት አጋጣሚ ሌሎችም ኬንያዎች አሉ ነው የሚባለው። እነዚያ ኬንያዎች ናቸው እዛ ውስጥ ያገኘቻቸው እና ሹፌሩ ነው። ከዛ ያኔ እሷንም ሊያመጣ ሄደ። እሷም ወደ ኢጃዛ ቤቷ ለመሄድ በሰላም ለመሄድ እዛ መኪና ውስጥ ትገባለች። ግን በዛች በትንሽ ደቂቃ ውስጥ የተፈጠረው ነው የተከሰተው በጣም አስደንጋጭ ነበረ። ያንን መኪና ፖሊሶች ይዘውታል። እሷም ተይዛ አብራ እስር ቤት ገብታለች። ያ ምክንያቱ ምንድነው? እዛ መኪና ውስጥ ያልተገባ አደንዛዥ እጽ ተገኝቷል ማለት ነው። ስለዚህ አብራ ተጠርጥራ ከእስር ቤት ገብታለች እስካሁን ድረስ። እንግዲህ ሌሎቹ የተለያየ እስር ቤት ሲሄዱ እሷ ምንም አይነት ነገር አልተባለችም፣ እዛው እስር ቤት ተቀምጣለች ነው እየተባለ ያለው። እና አላህ ይድረስላት፣ የንጹህ አምላክ የንጹህ ልብ አምላክ አላህ ይድረስላት። ወላሂ በጣም ከባድ ነው፣ በጣም ያሳዝናል ሀቂቃ ማለት ነው። እኔ በጣም ነው ከምንም በላይ ያሳዘነችኝ፣ በጣም ነው ያሳዘነችኝ ማለት ነው። ዱዓ እናድርግላት፣ አላህ ሱብሓነሁ ወተዓላ ነጃ ይበላት። ምክንያቱም እሷ የለችበትም እንደዚህ አይነቱን ቦታ ላይ መገኘትም አትፈልግምም የለችበትም ማለት ነው። እና በጣም ያሳዝናል። በጣም ነው ያዘንኩት። አላህ ይድረስልሽ እህቴ፣ ነፃ ነሽና የነፃነት አምላክ አላህ ይድረስልሽ። ችግሩ ደግሞ እሷ ያው የመኖሪያ ፈቃዷም forged ስለሆነ አብዛኛውን በ forged መኖሪያ ፍቃድ ይህን ነገር ታንቀሳቅሳለች ተብላም ያው ለነሱ ለውንጀላ ተመችቷቸዋል ይመስለኛል። ብቻ አላህ ፍትሁንና እንትኑን ያውጣላት። በጣም ከባድ ነው ያለችበት ሁኔታ፣ በጣም የሚያሳዝን ነው፣ አስቸጋሪ ነው። አላህ ይድረስላት፣ አላህ ነጃ ይበላት፣ አላህ ያውጣት የሀቅ አምላክ። ብቻ ከባድ ነው። እኔ በጣም ነው ያሳዘነችኝ እውነት ለመናገር። አላህ ይድረስላት፣ አላህ ሱብሓነሁ ወተዓላ ይድረስላት።
እህታችንን ዱአ እናደርግላት። ማያቱብን እንግዲህ የማታቋታላችሁ እህታችን እቺ በ screen ላይ የምትመለከታት ናት። የማታቋት ካላችሁ ማለት ነው ዱአ እናደርግላት። እንደገና ደግሞ ምናልባት ኤምባሲም የሚረዳት ከሆነ ወደ ኤምባሲም እንዲደርስ share በማድረግ ሁላችንም ልንተባበራት ይገባል። ልጅ እጇ ንጹህ ነው፣ የለችበትም። ሰርታ የምትኖር ናት። በንጹህ እጇ በንጹህ ገንዘቧ ሰርታ የምትኖር እህታችን ናት። ስለዚህ ኤምባሲዎችም ይሄን ነገር ሊከራከሩላት ይገባል። ከጎኗ ልንቆምላት ይገባል። እህታችን ናት፣ ልንተዋት አይገባም። ምክንያቱም እሷ ነገ በዚህ እሷ በሌለችበት ነገር በዳፈናው የሆነ ነገር በህይወቷ ላይ አደጋ ውሳኔ ቢወሰንባት በህግም እህታችንን ማጣት ማለት በጣም ከባድ ነው። አንደኛ ቤተሰብ ሰርታ ትመጣልናለች፣ በሰላም ትመለስልናለች ብለው እሷም ሳታስበው ከስራ ቦታ ወደ ኢጃዛ ቤታ በሰላም እመልሳለሁ እገባለሁ ብላ የማታስበው ነገር ተፈጥሯልና ስለዚህ እህታችንን share በማድረግ ታላላቅ ዩቱበሮችም ይሄን ነገር ለኤምባሲ በማድረስ እህታችንን ከጎኗ ልንቆም ይገባል። እጇ የለበትም። ምናልባት እንግዲህ ኬንያዎቹ ሊሆኑ ይችላሉ፣ ሱዳናው የሚያውቀው ነገር የለም። ግን መኪናው ሲፈተሽ የማይታሰብ ነገር ነው የተገኘው። በዚህ በአረብ ሀገራት ላይ ደግሞ እንደዚህ አይነት ነገር መገኘት በጣም አስቸጋሪ ነው። ህጋቸው የጠበቀ ነው። ስለዚህ ኤምባሲዎች ለልጅቷ ፍትህ ሊጠይቁላት ሊከራከሯት ይገባል እላለሁኝ። እኔ በእኔ በኩል እንግዲህ አላህ ይድረስላት፣ በዱዓ እረዳታለሁኝ። እንደገና ደግሞ share በማድረግ ኤምባሲዎች እንዲረዷት በማድረግ እህታችንን ከጎኗ ልንቆምና ልንረዳት ይገባል እላለሁኝ። ውዶቼ share አድርጉት፣ ሁሉም ይስማው። እህታችንን እንገዛት፣ እንርዳት። በዱዓም በምንችለው አቅማችን እህታችንን እንርዳት ማለት ነው። እና ይህን ይመስላል። ዱዓ እናድርግላት፣ አላህ ይድረስላት። አብራችሁ ስለቆያችሁ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ከክፉ ነገር ይጠብቃችሁ፣ ከክፉ ነገር ይሰውራችሁ። ለሀገራችሁ በሰላም ያብቃን። ለሀገራችን ሁላችንም ለሀገራችን በሰላም ለቤተሰቦቻችን በሰላም እንሄድላችሁ። ከክፉ ገጠመኝ አላህ ይጠብቀን ነው የምለው። ሰላም አለይኩም ወራህመቱላሂ ወበረካቱ።